ከካይሮ እስከ መቀሌ የተዘረጋው ኢትዮጵያን የማተራመስ ሴራ። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በዛሬው ዝግጅታችን በሰሞኑን የአምነስቲ ኢንተርናሽናል ሪፖርትና እንዲሁም ግብፅ፣ ህወሓትና የኦነግ ጽንፈኛ ተቃዋሚዎች በጋራ ስለሚሰሩት ስራ ያጠናቀርንላችሁን ዝግጅት ይዘንላችሁ ቀርበናል። መንጎል ቲዩብን subscribe አድርጉ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። እስከ ፍጻሜው አብራችሁን ቆዩ። ኢትዮጵያ በበርካታ የስልጣኔ ሂደቶች ውስጥ አልፋለች። ከፍ ብላ ከነበረችበት የእድገትና የስልጣኔ ማማ ቀስ በቀስ እየወረደች አሁን ሕልውናዋ ጥያቄ ውስጥ ከገባበት ደረጃ ላይ ለመድረስ በቅታለች። ለእድገቷ ምክንያት እንዳለው ሁሉ ለውድቀቷም እንዲሁ ምክንያት አለው። ለእድገቷ ምክንያት የሆነው ቆራጥና አገር ወዳድ፣ ጥቅሟን አሳልፈው የማይሰጡ ታታሪ ጀግና፣ ህዝቡን ከጎናቸው ሊያሰልፉ የቻሉ መሪዎች በነበሯት ወቅት ሲሆን፣ ለውድቀቷም ደግሞ የዚያ ተቃራኒ የሆኑ ብሔራዊ ስሜት የሌላቸው ለባዕዳን ጥቅም የቆሙ ቅጥረኞች ስልጣኑን በጉልበት በመያዝና የህዝቡን ሀገራዊ ስሜት በጎሳ ተዋረድ በመሰባበር ለድህነት፣ ለተስፋ መቁረጥና በራስ ላለመተማመን፣ ለስደትና ለእርስ በርስ ግጭት የዳረጉ የስልጣኑ ባለቤት የነበሩበት ወቅት ስለነበር ነው። ቀደም ሲል ጸረ ኢትዮጵያ የሆኑት አገሮች በተለይም ግብፅና የአረቡ ዓለም ጸረ አንድነት የሆኑትን ወያኔንና ኦነግን እንዲሁም ሌሎች ታጣቂ ቡድኖችን በማሰልጠን ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ድጋፍ በመስጠት ኤርትራ እንድትገነጠልና ኢትዮጵያ ወደብ አልባ እንድትሆን ሲያደርጉ፣ ለዚያ መሳሪያ የሆኗቸውን ወያኔና ኦነግ የተባሉትን ለስልጣን እንዲበቁ ማድረጋቸው ታሪክ ያስታውሳል። በጎረቤት አገርም በኩል ተመሳሳይ ፈተና እንዲገጥማት ሶማሊያን አስታጥቀውና ከጎኗ ተሰልፈው ጦርነት እንድትከፍትባት ማድረጋቸው የትናንትና ትዝታ ነው። ዛሬም ቢሆን ግብፅ በየአቅጣጫው ሩጫ ላይ ናት። በአንድ እጇ ዲፕሎማሲ፣ በሌላኛው የፕሮፓጋንዳ ጥቃት፣ በኋላ ኪሷ ደግሞ የጦርነት ካርድ ይዛ ኢትዮጵያን ለማንበርከክ ከምንጊዜውም በላይ እየሰራች ነው። የኮሮና ቫይረስ ወረርሽኝ ከአባይ ላይ አይኗን አልነቀለውም። ሶስት ጄኔራሎቿን ለነጠቀው የኮሮና ጥቃት ጀርባዋን ሰጥታ የኢትዮጵያን ሕልም ለማጨናገፍ የሞት ሽረት ትንቅንቅ ላይ ናት ግብፅ። የአረብ ሊግ አባል አገራትን አስተባብራ ኢትዮጵያ ላይ ጫና ለመፍጠር ያደረገችው ጥረት የኢትዮጵያን አቋም ሊያስቀይረው አልቻለም። በአሜሪካን በኩል የጀመረችው መንገድ ብዙም የሚያዋጣት አልሆነም። ለመንግስታቱ ድርጅት የጸጥታው ምክር ቤት ያቀረበችው አቤቱታም ውጤት አላስገኘላትም። ዓለም አቀፍ የገንዘብ ተቋማትንና ትልልቅ አበዳሪ ድርጅቶችን አሳድማ ለኢትዮጵያ ገንዘብ እንዳይሰጡ ያደረገችው ሙከራ ቢሳካላትም የኢትዮጵያን ጉዞ የሚያቆም ግን አልሆነም። አሁን የቀሯት ሁለት ምርጫዎች ብቻ ሆኑ። ወደ ድርድር መመለስ አሊያም ከኋላ ኪስ የሸጎጠችውን የጦርነት ካርድ መምዘዝ። ለጊዜው የሚያዋጣትን መርጣለች። ኢትዮጵያ ባቀረበችውና አፍሪካ ምድር ላይ በሚካሄደው ድርድር ላይ መሳተፍ ግብፅ እየተናነቃትም ቢሆን የምትውጠው የጊዜው ምርጫ ሆኖባታል። ግብፅ በጊዜው አስገዳጅ ሁኔታዎች ወደ ድርድር ለመመለስ ብትወስንም በዘላቂነት ኢትዮጵያን የማዳከም አጀንዳዋን እርግፍ አድርጋ የምትተወው አይደለም። ኢትዮጵያ የአባይ ግድብን መገንባት ከጀመረች ወዲህ ግብፃውያን በአንድ አይናቸው ነው የሚተኙት ይባላል። የፖለቲካ ልዩነታቸውን ወደ ጎን አድርገው በአንድ ልብ ከአልሲሲ ጎን ተሰልፈዋል። ግብፅ በእርግጥም ብዙ መጫወቻ ካርዶች አሏት። በፕሮፓጋንዳው ፍላጎቷን የሚያስፈጽሙ ሚዲያዎችና ዓለም አቀፍ ተቋማት ውስጥ በረጅም እጇ ትገባለች።
የጎግል መበርበሪያ ቢፈተሽ የግብፅ ምሁራን ጽሑፎች በአይነት አይነቱ ተደርድረው ይገኛሉ። ስለ ግብፅ ጥቅም በክፍያ የሚጽፉ የሌሎች ሀገራት ኤክስፐርቶች የሚለቋቸው መሰል ጥናቶችም የኢንተርኔት ማስፈንጠሪያዎችን ለሚጫን ሁሉ በቀላሉ የሚገኙ ናቸው። ግብፅ ታላላቅ የሚዲያ ተቋማትን በእጅ አዙር ትደርስባቸዋለች። በአረቡ ዓለም ያሉት የመገናኛ ብዙሃን አባይ ግድብ ቀዳሚ አጀንዳቸው እንዲሆኑ አድርጋለች። በታላላቆቹ ኒውዮርክ ታይምስ እና ዋሽንግተን ፖስት ጋዜጦች ላይ ምሁራኖቿ በውሸትና ብልጣብልጥ መረጃዎች የተለበጡ ጽሑፎችን፣ የተቀሸቡ ጥናቶችን በስፋት ያወጣሉ። በተለያዩ ዩኒቨርሲቲዎች በሚዘጋጁ የዓለም አቀፍ የግጭትና ቀውስ ጥናት መድረኮች ላይ ግብፃውያን ፕሮፌሰሮች የአባይን ጉዳይ ሳይጠቅሱ አያልፉም። ከዋሽንግተን ዲሲ እስከ ለንደን፣ ከዶሃ እስከ ካይሮ ፈርዖኖች እረፍት የላቸውም። የሰሞኑን የአምነስቲ ኢንተርናሽናልን ሪፖርት እንደ ቀድሞዎቹ የሰብአዊ መብት ጥሰት ሪፖርቶች ነው ብሎ ለመውሰድ የሚተናነቅ ነው። የግብፅንም እረፍት ያጣ ሩጫ የት እንደሚያርፍ ጥርጣሬ ውስጣችንን ስለሚንጠው ሪፖርቱን በጥርጣሬ ዓይን ማየታችንም ተገቢ ነው። አምነስቲ የኢትዮጵያን መንግስት ክፉኛ የተቸበት የሰሞኑ ሪፖርቱ በጉድለት መሞላቱ ከተለመደው የመረጃ መሰብሰቢያና ሳይንሳዊ የትንተና ዘዴዎቹ ይልቅ የመንግስት ተቃዋሚ የሆኑ ወገኖች የሚያሰራጩትን ዜናዎችና ፖለቲካዎች ክሶች ሰብስቦ በማጠናቀር የተዘጋጀ መሆኑ የግብፅ እጅ እስከየት ይረዝማል የሚል ጥያቄ እንድናነሳ ያስገድደናል። የግብፅ የስለላና የሴራ ክር ቢተለተል ጫፉ አምነስቲ ኢንተርናሽናል ጓዳ መድረሱን መጠርጠር ኃጢአት አይደለም። ግብፅ ኢትዮጵያን የቀውስ ጎተራ፣ የብጥብጥ መናኸሪያ ለማድረግ የምትመጣበት መንገድ አንድ ብቻ አይደለም። የፊት ለፊት ጦርነት ውስጥ ከመግባት ይልቅ በተለያዩ መንገዶች ውስጣዊ ሰላም በመንሳት የኢትዮጵያ መንግስት ትኩረቱን ከአባይ ግድብ ላይ እንዲያነሳ ማድረግ የግብፅ ቀጣዩ ስውር አጀንዳዋ ነው። ከካይሮ መቀሌ፣ አዲስ አበባ በተዘረጋው መስመር ህወሓቶችና የኦሮሞ ጽንፈኛ ኃይሎች መሰለፋቸውን ነገ ከነገ ወዲያ ከኢትዮጵያ የደህንነት መስሪያ ቤት እስከምንሰማ የምንጠብቀው ጉዳይ አይደለም። ምልክቶች እየታዩ ነው። ነጠብጣቦችን ገጣጥሞ ለሚያነብ ሰው ካይሮ መነሻውን፣ መቀሌ ማረፊያውን፣ አዲስ አበባ መዳረሻውን ያደረገ ሀዲድ በግልጽ የሚታየው ይሆናል። የአምነስቲ ኢንተርናሽናል የሰሞኑ ሪፖርት በሕጸጾች መሞላቱ ብቻ አይደለም። ሐቆች ተደፍጥጠዋል። እውነቶች ተወላግደው ቀርበዋል። የተጠቂዎች ድምፆች ታፍነውበታል። በግፍ የተገደሉ ዜጎች ሆን ተብሎ ወደ ጎን ተገፍተዋል። በኢትዮጵያ ሰማይ ላይ የሚጮሁ የፍትህ ልሳኖች ጆሮ ዳባ ልበስ ተብለዋል። በቀን በጠራራ ፀሐይ የተፈጸሙ አሰቃቂ ግድያዎች ተድበስብሰዋል። በአምነስቲ ሪፖርት ሰይጣን መልአክ ሆኖ ቀርቧል። በደል ፈጻሚዎች በደለኛ ከሳሽ ሆነው ታይተዋል። ምንም እንኳን በጥሬ ሐቅ ከታየ ሪፖርቱ ያነሳቸው ክስተቶች በኢትዮጵያ ምድር የተፈጸሙ ቢሆኑም ግልብ በሆነና ከጀርባ የፖለቲካ ሴራ በቀመረው መልኩ የተዘጋጀ መሆኑን በሚያምር መጠቅለያ የተሸፈነ መርዝ መሆኑን ለመረዳት የሚያዳግት አይደለም። ተቋሙ በሚታወቅበት ቁመናና ለተሰለፈለት ዓላማ የሚመጥን ሪፖርት ከማዘጋጀት ይልቅ መንገድ ላይ የተጠለፈ ይመስላል። እንደ ግብፅ ያሉ እጃቸው ረጃጅም የሆኑ መንግስታት በእነዚህ ተቋማት አማካኝነት ማስቆጠር የሚፈልጉት ነጥብ እንዳለ አለማሰብ የዋህነት ነው። በእርግጥ የአምነስቲ የሰሞኑ ሪፖርት ላይ የተገለጹት መረጃዎች ላይ ላዩን ሲታዩ አሳሳች ናቸው። ሰዎች ተገድለዋል ይላል። ልክ ነው። ህዝብ ተፈናቅሏል በሚል ይከሳል። ስህተት የለውም። ግጭቶች በርክተዋል። የአምነስቲ ኢንተርናሽናል ሪፖርት በዚህም ችግር የለበትም። ግን ማን ፈጸማቸው? ተጎጂዎቹ እነማን ናቸው? ከግጭት መፈናቀሉ ጀርባ ያለው ፖለቲካዊ ምክንያት ምንድን ነው? ሌሎች አሰቃቂ የሆኑ ጭፍጨፋዎች አልነበሩም ወይ? የሚሉና ሪፖርቱ እንዲመልሳቸው የሚጠበቁ ጥያቄዎችን ማንሳት ለፈለገ መልስ አያገኝበትም።
ሪፖርቱ አንካሳ ነው ማለት ይቻላል። በሙሉ እግር መቆም የማይችል ነው። የህወሓቶችን የእጅ አዙር የቀውስ ድግስ ቡራኬ ሰጥቶ የበዳዮችን ትርክት ቀይሮ ያቀረበ ሪፖርት ነው። በተለያዩ የኦሮሚያ አካባቢዎች በግፍ የተገደሉና የተፈናቀሉ ዜጎችን አስከፊ አጋጣሚ ለመጥቀስ ወኔ ያጠረው ሪፖርት ነው። ይህ የሆነው ደግሞ በመረጃ እጥረት ነው የሚል ሰበብ ቢሰጠው ከትዝብት ላይ የሚጥል ነው። ወይም በመንግስት በኩል መረጃ የሚሰጥ ባለመኖሩ ነው የሚል ምክንያት አይሰራም። በአፋኙ የህወሓት ዘመንም አምነስቲ የገጠር ቀበሌ ድረስ የዘለቀ የመረጃ ማሰባሰቢያ መንገዶች ነበሩት። ይህን ሪፖርት እንደተለመደው የሰብአዊ መብት ጥሰት የሚያትት የተበዳዮችን ድምፅ ለማሰማት ብቻ የወጣ ነው በሚል ለመቀበል የሚያስቸግሩ አያሌ ምክንያቶች ያሉት እንደሆነ ያስረዳል። ሪፖርቱ አንዳች ድብቅ አጀንዳ አለው። 4 ነጥብ። የግብፅ ፍላጎትን ወደፊት ያሰበችውን በጨረፍታ የተመለከትንበትም ሪፖርት ሆኖ አግኝተነዋል። ግብፅ ኢትዮጵያን ለማመስ ተዘጋጅታለች። በኢትዮጵያ የሚስተዋሉና በቀላሉ ልትጠቀምባቸው የምትችላቸው ፖለቲካዊ ኩርፊያዎች በርክተዋል። ህወሓቶች አንዱ ክራንቻቸው ግብፅ ናት። በእስካሁን የዶክተር አብይን መንግስት ለማዳከም በህወሓቶች በኩል የተወረወሩት ፈንጆች በሙሉ ከሽፈዋል። የፌዴራሊስት ግንባር በሚል የተደራጁት ባለ ሳምሶናይት ፓርቲዎች ምርኩዝ ሆነው ከአዲስ አበባ የሚያደርሱ አልሆኑም። ከጽንፈኛ የኦሮሞ ኃይሎች ጋር መጣመሩ ያለ ግብፅ ድጋፍ የሚሳካ እንዳልሆነ ህወሓቶች ያውቁታል። ህልማቸው የአዲስ አበባውን መንግስት ማፈራረስ ነው። ከተቻለ የተነጠቁትን ዙፋን ማስመለስ ነው። ያም ካልሆነ እንደ አሻንጉሊት የሚጫወቱበትን ደካማ መንግስት 4 ኪሎ ማስቀመጥ ነው። ይህ ከተሳካ ለግብፅም ያዋጣታል። አባይን በጭልፋ እንኳን የማይነካ አቅመቢስ መንግስት ኢትዮጵያን እንዲመራት ማድረግ ለግብፅ ታላቅ ብስራት ነው። የኦሮሞ ጽንፈኞችም የዚህ የጸረ ኢትዮጵያ ንቅናቄ አካል ከመሆን የሚያፈገፍጉ አይሆኑም። ከህወሓትና መሰል የጥፋት ኃይሎች ጋር እየተናበቡ ይሰራሉ። ግባቸው የለውጡን ኃይል ከቤተ መንግስት ማፈናቀል ነው። ከዚያ በኋላ ስለምትኖረው ኢትዮጵያ ህወሓቶችም ሆኑ ጽንፈኛ የኦሮሞ ኃይሎች የሚያስጨንቃቸው አይደለም። የሚያስቡት እስከ ኢትዮጵያ መፈራረስ ነው። በፈራረሰችው ኢትዮጵያ የእነሱ ህልውና የሚቀጥል ይሁን አይሁን ለጊዜው አያሳስባቸውም። ይህ አቋማቸው ለግብፅ አዱኛ የሆነ ታላቅ አጋጣሚ ነው። አምነስቲ ኢንተርናሽናል ደግሞ የኢትዮጵያን መንግስት ገጽታ በሚያጠቁሩና በሚያጠለሹ ሪፖርቶች የግብፅን አጀንዳ ወደፊት እንዲሄድ ያግዛል። የአምነስቲ ኢንተርናሽናል የምስራቅ አፍሪካ ዳይሬክተር አፍቃሪ ህወሓት መሆኑን እዚህ ላይ መጥቀሱ ተገቢ ይመስለናል። ይህ ግለሰብ በግልጽ የለውጡን መንግስት በማጥላላት በተለያዩ መድረኮች ላይ ማን እንደሆነ አሳይቷል። በዘር መስመር የህወሓት ወገን በመሆኑም የዘሬን ብተው ያን ዘርዝረኝን እየተጫወተ ለመሆኑ በቀረበባቸው የተለያዩ መድረኮች ማረጋገጥ ተችሏል። ግብፅ የኢትዮጵያና የሱዳን የድንበር ውዝግብን በማራገብ የፖለቲካ ድል ለማስቆጠር እየለፋች መሆኑን የሰሞኑ ሚዲያዎቿን ፕሮፓጋንዳዎች በማየት መግለጽ ይቻላል። ድንበር አካባቢ የሚስተዋለው ለዓመታት ያዝ ለቀቅ የሚያደርገውን ግጭት የተለየ መልክ ሳይኖረው የሰሞኑን ቀዳሚ አጀንዳቸው አድርገው የሚያቀጣጥሉ የግብፅ ሚዲያዎች ስለ ኢትዮጵያ ጉዳይ እንቅልፍ እንደማይወስዳቸው የሚያሳይ ነው። ሱዳኖችና ኢትዮጵያውያኑ የግብፅን ተንኮል በቶሎ ካልባነኑት የድንበሩ ግጭት የአባይ ግድብ መደራደሪያ እንዲሆን ከጠረጴዛ ላይ ማስቀመጥ የግብፃውያን ፍላጎት ነው። ግብፃውያን በአንድ አይናቸው በመተኛት ሌላኛውን አባይ ላይ ተክለዋል። የኢትዮጵያውያኑ የወቅቱ እንቅልፍም የግብፅን አካሄድ እያሰላ የሚካሄድ መሆን አለበት። ለእንቅልፉ ሌላ ጊዜ ይደረስበታል። ሁለቱንም አይኖቻችን አባይ ግድብ ላይ መትከል የጊዜ ወሳኝ እርምጃችን መሆን አለበት። ፈርዖኖች የቅኝ ግዛት ስምምነት እንዲጸና በዚህ መልኩ ከተሯሯጡ፣ እኛ ደግሞ ለነጻነትና ክብራችን እስከ ሞት ድረስ የምንሰዋለት ቃል ኪዳን ልንገባ ግድ ይላል። ሁሌም እንደምንለው ኢትዮጵያዊ የሆነ ሰው በአገሩ ጉዳይ ፈጽሞ ድርድር አያውቅም። ቆራጡ ሕዝባችን ግብፅን በምትመጣበት ማንኛውም ቋንቋ አሳምሮ እንደሚያናግራት ጠንቅቀን እናውቀዋለን። እሷም አሳምራና ጠንቅቃ ታውቀዋለች። አሁንም በህዳሴው ግድብ ላይ የተወሰደው ቁርጠኛ አቋም የዚህ ማንነቱ መገለጫ ከመሆን ባሻገር ሁሌም ታሪክ ሲዘክረው የሚኖረው ነው። ወትሮም ለሀገሩና ለሕዝቡ ሕይወቱን ለመስጠት የተዘጋጀ ትውልድ በኢትዮጵያ ጉዳይ ዋዛ ፈዛዛ አያውቅም።
ግብጾች የሞከሩት የውሃውን የመሞቅና የመቀዝቀዝ ልኬታ ጉዳይ የሚፋጅ ቋያ እሳት መሆኑን ተገንዝበውና ኢትዮጵያዊ ወኔ ምን አይነት መሆኑን ጭምር ተረድተው ወደ ሶስትዮሹ ድርድር እንዲመለሱ እንዳደረጋቸው ሁሉ፣ ኢትዮጵያዊው በአንድነት ግብጾች አሁንም በአቋራጭ ሊመጡበት የሚሞክሩትን የሐሰት የሚዲያ ዘመቻ መንገዱን ሁሉ በመዝጋት ድል ማድረጉ አይቀርም እንላለን።
Subscribe Mango Tube.